እሱ አንተን 10 እጥፍ ይበልጥሃል።
ከበለጠኝ ከሱ ጋር ሆኜ
በአስተሳሰብም በሁሉም ነገር በቃ ምናምን በቃ ምናምን ትላለህ እንዴ?
በቃ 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 በቃ፣ እኔ ምንም ወሬ አልፈልግም። ከሱ ጋር ሆኜ እንኳን አልኩኝ እዛው ከሱ ጋር ሆኜ።
ራስህ በቃ እባክህ። ኧረ እባክህ ከእሱ ጋር ሆኜ አንተ ስላልከኝ ከፈለኩ እኮ እኔ 10ሩንም ማምጣት እችላለሁ።
ሴትዮ በቃ እንደዚህ ነው።
ከፈለኩ።
10 ከቻልሽ።
አዲስ አበባ የሚሄደው ከነሱ ጎን ሆኜ በሚያጋጥማቸው ነገሮች ውስጥ ከጎናቸው ለመሆን ነው።
ከጎናቸው ለመሆን።
እኔም የራሴን ስራ ፈልጌ ደግሞ እዚህ ስራ ፈትቼ ስላለሁኝ በነገራችን አረፉ ነው የምለው። እሷም እሱ የራሳቸውን ይኑሩበት። የምትወዷቸው ከሆነ ደግሞ ከጎናቸው ሁኑ። እስካሉበት እስከተጣሉበትም አብረው እስከዘለቁበትም ድረስ ቢሆን ከጎናቸው እንዲሆኑ ነው የምፈልገው።
ግን አሁን እና ሀይሚ አሁን በዚህ በእንትን ባሉት እኔ prank ነው ብዬ የማስበው፣ ግን ይለያያሉ ብለህ ታስባለህ? ማለት በቃ ሀይሚም የብሩክ አይሆንም፣ ብሩክም ደግሞ ለሀይሚ አትሆንም የሚል ሀሳብ አለ።
እንዴ ምን ሆነሽ ነው? አብርሃምና ሩታ ያልተጣሉበት ምክንያት ብዙ አታውቂም አይደል አንቺ? እኔ ብዙ ነገር መስዋዕት ሆኛለሁ በአብርሽና በሩታ ነገር ብዙ ነገር ተፈጥሯል።
እውነት ነው።
ሚዲያ ላይ ያላወጡት ብዙ ነገር አለ። ለምሳሌ እነሱ ጥቂቱን ነው ያወጡት። አብርሽና ሩታ ለምሳሌ ጥቂቱን ነገር ነው ያወጡት፣ እንደዚህ የሆኑትን የተሰቃዩትን አይደለ? ያልተሰቃዩት ደግሞ ብዙ ነገር አለ ያልወጣ እና ብዙ መስዋዕት ሆኛለሁ።
ሚዲያ ላይ ያልወጣ።
ስለዚህ ደግሞ ለሀይሚና ለብሩክ ደግሞ መሆን አያቅተኝም አይደል?
Wow በላቸው።
እስካለው ድረስ ከጎናቸው ሆኜ ችግራቸውን ለመፍታት እሞክራለሁ በቻልኩት አቅም። በቃ ምክንያቱም ለሁለቱም ቦታ አለኝ። ለሚዋደድ ሰው ሁሉ ቦታ አለኝ።
የትላንትና ቪዲዮ አይተዋል ግን የሀይሚ?
አይቼዋለሁ። እንዴ ማየት ብቻ ደግሜ ነው ያየሁትኝ። እና ያው አንዳንዴ ስህተት ይፈጠራል። ስህተቱን ለማረም ነው የሰው መጣር ያለብን። በስህተቱ ላይ በቁስል ላይ ተራምደን ሌላ ነገር መፍጠር ሳይሆን ስህተቱን ማረም ነው።
ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እግዚአብሔር ይመስገን ደህና ነን። እንግዲህ ከብዙ ጊዜ ቆይታ በኋላ እንዴት ናችሁ? ልኝ በድጋሜ የቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ተቀላቀሉ። እንግዲህ ዛሬ አሹ ጋር ተገናኝቻለሁ። አሹዬ ቤተሰቦቼ ሰላም በላቸው። አኩርፈሃል ደግሞ።
ኧረ እኔ አላኮረፍኩም። Anyways በጣም ደስ ብሎኛል። ደስ ያለኝ ምክንያት ያው በራሴ ቻናል እነግራቸዋለሁ። ግን እንዴት ናችሁ? ሰላም ናችሁ? አይ ጠፍተን ነበር፣ ጠፍቼ ነበር። እሷ እኮ አለች። እሷ ትለበልበ
እኔ አለሁ። በለው በላቸው።
እና እንዴት ናችሁ አላችሁ? ሰላማችሁ ብዝት ይበልልኝ ሁሉም ሁላችሁም ባላችሁበት።
እና ውድ ቤተሰቦቻችን ዛሬ አሹን የጠራሁት በቻናሌ እንግዲህ ሰሞኑ እየተደረገ ያለው ነገር ታውቃላችሁ። አንዳንድ ነገሮች በዛ ልጠይቀው ነው። እንዲሁም ደግሞ ሌሎች commentator ኦች ደግሞ እንኳን ደስ አለህ የሚሉ ነገሮች ስለነበሩ ስለዛ ልጠይቅህ ነው። እንግዲህ እኔም አንተም በሀይሚ ብዙ ነገሮች ተብለናል እና ደግሞ ዛሬ ጥያቄ ልጠይቅ የፈለግኩት እንኳን ደስ አለህ ያሉህ ከምን አንጻር ነው? ይቅርታ ግን ጠየቅኩ።
አይ ዝም በያቸው ማለት ይሄን ነገር ዳግም ሊያስነሱት ነው የሚፈልጉ ማለት የእሷን ሰላም አዎ።
እንግዲህ አይተዋል አይደለ? አይተዋል comment እሱ የሆነ ቪዲዮ ለቆ በጣም ብዙ commentator ኦች ናቸው እንኳን ደስ አለህ ያሉት። ያ ደግሞ አግባብ ነው ብዬ አላስብም። ምክንያቱም እሱ ይቅርታ ብሎ ጠይቋቸዋል። አሁን አንተ የምትመኝላት የሀይሚዬ ምንድን ነው? ወይስ ደግሞ ሰው እንደሚያስበው ነው ወይ? ደም ከፍ አድርግ። ቁርስ አልበላም እንዴ? አርጋ አውራ።
ያው አይ ማለት እንደዛ አይነት commentator የሚጽፉ ሰዎች ምንድን ነው የእሷን ሰላም የማይፈልጉ ሰዎች ናቸው። ገብቶሻል? እና እኔ ከሁሉም ነገር ወጥቻለሁ፣ በራሴ ውሳኔ ወስኛለሁ። በቃ ስለዚህ ደግሞ ምንድን ነው የአንድን ሰው ደስታ አብሮሽ የመሆን እንትን ከሌለው የዛን ሰው ደስታ ነው እንትን ማለት ያለብን።
እውነት ነው።
እኔ እሷን ከልቤ ስለምወዳት ስለማፈቅራት ስለነበረ በቃ አሁን ላይ ደግሞ ልክ እንደ እህቴ እንደ ጓደኛዬ ነው መውደድ የምፈልገው። ለዛ ነው ወደ ራሴ የተመለስኩት እና በጭራሽ እንዲጣሉ አልፈልግም። አሁንም ቢሆን
ትክክል።
በቃ አብረው እንዲሆኑ ነው የምፈልገው። ለዛ ነው እና እንደዛ የሚያደርጉ በነገራችን ላይ የእሷን ፎቶ አድርገው የእሱን ፎቶ አብረው አድርገው profile ኣቸው አድርገው ስለነሱ መጥፎ ነገር የሚያወሩ አሉ። በውስጥ በጣም ብዙ ሰው ይደውልልኛል እና እኔ ብዙ ነገር እንትን ብዬ ነው።
እኔ እናንተ ምንም አላችሁ ምንም አሉ ደግሞ ዴንታ አይደለም፣ ምንም የሚሰጠኝ እንትን ነገር የለም። የእሷን መወዳት ከሆነ የእሷን ደስታ ነው፣ አሁንም ቢሆን ከጎኗ ነው መሆን የምፈልገው እንጂ ምንም በታሪክ ወደኋላ የምለው ነገር የለም ከዚህ በኋላ።
Wow፣ እንግዲህ ቤተሰቦች አሹ የነገራችሁ ሰምታችኋል። የሀይሚዬና የብሩክን ፎቶ አድርጋችሁ ልክ እነሱ ወዳችሁ የሚመስል ግን በቃ የሆነ ቅስም የሚሰብር comment የምትሰጡ ልጆች አላችሁ ነው አይደል ያልከው? ወይም ደግሞ ወዷቸው
በውስጥ በጣም ብዙ ሰው ይደውላል እና ለምን አንተ እንዴት ትተዋታለህ ምናምን ብዙ ይላል። እና ያን ነገር ደግሞ በቃ እኔ አውቄ ኧረ አይ ምናምን ብዬ ነው የማልፋቸው። ምክንያቱም ለሰው ልጅ ክብር ስላለኝ ምንድን ነው አልናገራቸውም። ገብቶሻል? ምን ያክልም ቦታ ላይ ምን ያክልም ስሜታዊ ሆነሽ እንትን ብትይ አሳልፋቸዋለሁ። አይ እንደሱ እኮ አይደለም ምን መሰለሽ እህቴ ብዬ ነው የምመልስላቸው። እስካሁን የተጣሉኝ ሰዎች የሉም። ምክንያቱም እኔም ስለምመልስላቸው የተጣሉኝ የሉም። ወይ እኔ ብሳደብ ወይ ምናምን ባህሪ ስላልሆን ደግሞ መሳደብ ስለማልችል ለዛ ነው በጸባይ ነው የመለስኩላቸው። ነገሩን ችግሩ ራሱ እነሱ ራሱ ትተውታል። እና እንደዚህ የምትጽፉ commentator ኦች እረፉ፣
እረፉ፣ አዎ እረፉ።
እረፉ።
እንግዲህ ሙሉ እንዳይዝብን እና አሁን ሀይሚ ያለችበት ታውቃለህ። እኔም ከዚህ በፊት ተናግሬ ያለውኝ prank ነው ማለት ሀይሚ prank still እስካሁን እኔ እያልኳችሁ የምኖረው ከዚህም በኋላ prank ነው ብዬ ነው የማስበው። ምክንያቱም በጣም ብዙ የሚወዳቸው በጣም የሚያከብሯቸው family ስላለ በጣም ብዙ የሚጨነቁ በስልክ የሚያወሩኝ የኔ ቴሌግራም ባሳየ እንደዚህ ነው እንዴት ትላለህ? ማርያምን ነው የምልህ፣ በጣም ነው የሚላክልኝ። እና አሁን ያሉበት ደረጃስ ምን ትላለህ? ማለት ምናቸው ነው የምትመኝላቸው? ማለት አሁን ብዙ ሰው ተለያዩ ምናምን በጣም ብዙ መጥፎ comment የሚሰጡ አሉ። እንዲሁም ደግሞ ብሩኬን የሚሰድቡ ሰዎች አሉ። አንተ የወንድ ምናምን በቃ ከዚህ ግባ የማይባል comment የምትሰጡ ሰዎች ስላላችሁ ለነዛስ ምን ትላቸዋለህ?
እንዲለያዩ አልፈልግም። አሁንም ቢሆን more ደግሞ በራሴ ቻናል ይሰሙታል። ዛሬ ቪዲዮ አለኝ። ያዩታል። 11 ሰዓት ላይ እንትን የሚጫ አለ። More ደግሞ እሱ ስለ ሁለቱ ይሰሙታል። አሁንም ቢሆን እንዲለያዩ አልፈልግም በጭራሽ ማለት ነው። ምክንያቱም እሷን በጣም ስለምወዳት፣ በጣም ክብር ስላለኝ፣ ለብሩክም እንደ ወንድሜ ስለማየው ከዚህ በኋላ በራሴ ወስኛለሁ። ሁሉን ነገር በቃ ከራሴ ጋር አውርቼ ጨርሻለሁ። በቃ ምን አንዳንድ ሰው አሁንም ድጋሚ ለመቀስቀስ ይሄን ነገር ለመቀስቀስና አሁን እሷ ላይ የሆነ ያልተገባ ህይወት እንድኖር የሚፈልጉ ሰዎች አሉ እና እናንተም ቢሆን አቁሙ ማለት በቃ አሁን ይሻልሃል ማለት ናይ comment የሚሰጡ አሉ መሰለች። የእነሱን ፎቶ አድርገው እንዳልኩሽ በውስጥም ነው እኮ comment ነው እንደዚህ በቃ አሎን ሲል ነው ወይ እንደዚህ የምትለው ምናምን በቃ እንደማያዋጣ ስለማያውቅ። Anyways የሰው ልጅ ከዚህ በፊትም ብዬሻለሁ አይደል? የሆነ ሰዓት ሰውን እኔ አሁን አንቺ በተንኮል ካሰብኩሽ እጎዳሻለሁ፣ በትንሽ ነገር ማለት ነው።
እውነት ነው። በጣም
ተንኮል ካሰብኩኝ እጎዳሻለሁ።
በጣም።
እኔ አሁን ተንኮል ባስብ ኖሮ ማለት ነው፣ ተንኮል ባስብ ኖሮ ምንም ትንሽዬ እርምጃ መሄድ አይጠበቅብኝም። እና ምንድነው ከሰው ከማገናዘብ አንፃር ነው። ገብቶሻል? የምትወጂውን ሰው ደግሞ እነሱ እሷን የሚወዷት ከሆነ፣ የእሷ አድናቂ ከሆኑ፣ በነገራችን ላይ እንደውም አሼ እኔም መክረው ቢያንስ አንተ ስለሷ ብዙ ነገር ስለምታውቅ ከጎኗ እንድትሆን ነው የምፈልገው ማለት ነበረባቸው። ገብቶሻል?
እውነት ነው።
እኔን በመገፋፋትና የሆነ ውስጥ በማስገባት የሚሆን ነገር የለም።
ያው ደግሞ የሆነ ቪዲዮ ስትለቅ ነው የሆነ ስለ ዘፈን ስለ አንተም ህይወት እኮ ሊሆን ይችላል እኮ፣ ታውቃለህ አይደል?
ምን?
የአንተ እኮ ህይወት ይቀጥላል። ሌላ ሰው አሁን ሀይሚ ነበር የምታፈቅራት፣ so እኔ እንደዛ አልፈልግም ብለህ ወደ ራስህ ተመልሰህ በራስ የሆነ ሙዚቃ ስትለቅ አያይዘው እሷን እንትን የሚሉትም በጣም ያስቀኛል። Comment ዘና ነው የሚያደርገኝ።
በነገራችን ላይ No፣ እሷን ስለማፈቅራት ያው አንድ ሰው ፍቅር አንድ ጊዜ ነው አይደለ?
እውነት ነው።
የምታፈቅረው አንድ ሰው ነው። እኔ ከፈለኩኝ ብዙ ሴቶችን መደርደር፣ ሺህ ሴቶችን መደርደር እና ምንድነው መልካም ልልሽ የምፈልገው አሁንም ቢሆን እንደዛ የምትሉ ሰዎች አቁሙ። እኔ ችግር የለውም። እኔ እናንተን ማለት ለመጥፎ ሰው ጊዜ የምሰጥ ሰው አይደለሁም። እና አሁንም ቢሆን የእሷን ደስታ ነው የምፈልገው፣ የእነሱ የሁለቱን ደስታ ነው የምፈልገው። ስለዚህ እንዲጣሉም አልፈልግም። አብረው እንዲኖሩ ነው የምፈልገው። እሱም ጥሩ ባል እንዲሆናት ነው፣ እሷም ጥሩ ሚስት እንድትሆን ነው የምፈልገው።
ወደ ራሳችሁ ተመለሱ።
በቃ ማለት እሱ ጥሩ ባል ሆኖላት እሷ ጥሩ ሚስት የማትሆን ከሆነ እሷን ነው የምቃረናት። ገብቶሻል? ስለዚህ እሷም ጥሩ ሚስት ልትሆን ይገባታል። ፈጣሪ ካለላቸው ደግሞ አብረው ይኖራሉ።
አሁን ያሉበት እንትን ትንሽ ያው አንተም ቪዲዮ ሰርተሃል፣ በዛ ላይ ያዋሹ ቪዲዮ ደግሞ 11 ሰዓት ይለቀቃል። እንግዲህ እዛ ጋር ገብታችሁ ሀሳብ አስተያየታችሁ መስጠት፣ subscribe ማድረግ አበረታቱት። የሰው ልጅ ከትንሽ ነው የሚነሳው። ነገ አሹዬ የት እንደሚደርስ አናቅም። ምክንያቱም አዎ በቃ የሰው ልጅ ዋና ጥሩ ሞራል ሲኖር ነው። አበረታቱት። እንዲሁም ደግሞ 20,000 subscribe አስገቡት። 10,000 እንኳን ሊገባ ነው። 20,000 subscribe ፈልጋለሁ። ቤተሰቦቼ እንግዲህ አሹ ስለ ሀይሚ የጠየኩት ጥያቄ በራሱ ስለ ራሱ የሚሆት ይሆንስ በቃ ምንም ነገር ይሁን በቃ በሀይሚ የምታያይዙት ነገር እንግዲህ የነገራችሁ ይመስለኛል አይደል?
እና አሁንም ቢሆን በቃ እኔ ሰው
እና ደግሞ አብረው ነው የሚሆኑት ብለህ ነው አይደል? ማለት አሁን ብዙ ተመልካች በውስጥ እንግዲህ ከኔ በጣም ብዙ ልጆች ነው የሚደውሉልኝ ብያለሁ። በጣም እያለቀሱ ምንድን ነው እንደዚህ ነው ምናምን እያሉ ነው። እኔ ደግሞ እንደሚመስለኝ እኔ prank ነው እኔ አላምንም ብዬ ነው የምመልስላቸው።
አታስቢ፣ አይለያዩ
እና በቃ አታስቡ።
እና ቤተሰብ በነገራችን ላይ አንድ ቪዲዮ ማየት ሲጀምሩ እስከ መጨረሻው ተመልከቱት።
ትክክል። ያ በጣም
ገብቶሻል። አንዳንዱ ገና ቪዲዮን ሳያይ comment የሚጽፍ አለ። በቃ ምክንያቱም ሊጠቅማችሁ ይችላል። እኛ የምንለቀው ነገር ሊጠቅማችሁ ይችላል። በህይወታችሁም ነገም እናንተ ትዳር ላይ ልትሆኑ ትችላላችሁ፣ ልታፈቅሩም ትችላላችሁ።
Exactly ትክክል።
ስለሚጠቅማችሁ ቢያንስ ይጠቅመኛል የምትሉትን ቪዲዮ እስከ መጨረሻው አይታችሁ comment መስጠት፣ ማበረታታት። በቃ ዝም ብለው comment ገና እንደተፖሰተ comment ብቻ የሚጽፉ አሉ።
Wow በጣም።
እና ፍሬ ሀሳቡን ምንድነው ዛሬ አሼ ሊለኝ የፈለገው ነገር ምንድነው? መልካም ልትለኝ ነው ምንድነው? ሀይሚ ልትለኝ የፈለገችው ልታስተምረኝ ልታስተላልፍልኝ የምትፈልገው መልእክት ምንድነው ብላችሁ መስማት አለባችሁ። ነገ እናንተም ሰው ሀገር ነው ያላችሁት። ነገ ደግሞ እናንተ ሀገራችሁ መታችሁ አፍቅራችሁ የተሳካ ህይወት ለመኖር ትመኛላችሁ አይደለ? ያን ነገር ለማሳካት ደግሞ ከኛ ነው ብዙ ነገር። ምክንያቱም አሁን እኛ ኢትዮጵያ ላይ ነን፣ እንደፈለግን ሆነን አፍቅረን አግኝተናት የምንወዳትን ልጅ አይተናት መመለስ መሆን እንችላለን። እናንተ ትችላላችሁ። እና ቪዲዮ በስነ ስርዓት አይታችሁ በቃ ስህተት ካለብን እንኳ አሼ ተመለስ በስነ ስርዓት በቃ።
እውነት ነው።
ማለት አንዳንድ እስከ አንድ ያባሉና ይጠፋሉ። ከዛ እዛ የሰው ህይወት ሲበላሽ ይሁን ይደብራል አይደል?
በጣም።
ስለዚህ አሁንም ቢሆን በቃ ቪዲዮ እስከ መጨረሻው እዩ። ለማንኛውም ቪዲዮ እስከ መጨረሻው ለማየት ሞክሩ። ይጥቀማችሁም አይጥቀማችሁም በቃ እንደዛ እያያችሁ comment ብትሰጡ ደስ ይለኛል። እና
ያው በጣም ነው የማመሰግነው አሹዬ። እንግዲህ ለሀይሚም ለብሩኬም መልካም ምኞቱ ተመኝቶላቸዋል። እርግጠኛ ነን እኛ ይጣላሉ ብለን ወይም ደግሞ በዛ ይቀራሉ ብለን አናምንም። የሆነ ቀን ይታረቃሉ። ልክ አብርሃምና ሩታ ራሱ በጣም በቃ ሊለያዩ ነው ምናምን ጫፍ ደርሶ ምናምን መልሰው ታርቀዋል። ብሩኬም ሀይሚም ነገ ተመልሳችሁ የራሳችሁ ህይወት እንድትኖሩ የእኛ ምኞታችን ነው። እንወዳችኋለን። Prank ኣችሁ ግን ብታስተካክሉልን ባይ ነኝ። ምክንያቱም በጣም ብዙ የሚወዳችሁ ቤተሰብ አለ። በጣም ብዙ የመዳም ቅመሞች አሉ። እኔ ቴሌግራሜ ባሳያችሁ እያለቀሱት የሚልኩት እዚህ ጋር ለነሱ respect ወይ ደግሞ ያው private ነውና እያለቀሱ የሚልኩት እዚህ ጋር ባወጣ በጣም ነው የምታዝኑት። ለምን በቃ ሰው ይወዳችኋል። እናንተም ደግሞ ተመጣጣኝ የሆነ ለእኛ አንድ prank ብለን ነው የምናስበው። ለምን ይሆናል ብለን አናስብም። ተመልካች ደግሞ ልክ እናንተ በምታቀርቡት ልክ እውነት እየመሰላቸው እንትን ይላሉ። እውነት ነው ውሸት ነው እሱ እግዚአብሔር ነው የሚያውቀው። እኛ ደግሞ ስለምንወዳችሁ እንደ prank አይተን ነው የምንቆጥረው ማለት ነው። አንተስ እንደዛ ነው አይደል? እኔ አሁን እንደዛ ብዬ ነው የማየው።
አዎ እንደዛ ነውና
እና እንደዛ ነው ቤተሰብ። ይህ ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። በተለያዩ ቪዲዮዎች ካሹ ጋር እንመጣለን። አሹ ሸገር ነው ያለው። ቡቴ ሸገር ትላለህ። ቡቴ ነህ?
አሁን ቡቴ ነኝ። ያው ወደ አዲስ አበባ መሄድ አይቀርም። አዲስ አበባ ከእሷ ጎን መሆን ነው የምፈልገው። አሁንም ቢሆን።
በቅርቡ ትሄዳለህ አዲስ አበባ ማለት ነው።
አዎ ለእሷ ስል አዲስ አበባ እገባለሁ። አዲስ አበባ ነው መኖር የምፈልገው።
ግን እንደዛ ሲላችሁ ማለት ነው ቤተሰብ አዲስ አበባ መኖር ሲፈልግ ለሀይሚ ፍቅረኛ ሆኖ ሳይሆን ሊያስታርቅ አይደል? አብረው እንዲሆኑ አይደል? ምኞት
ለማስታረቅ ሳይሆን ማለት አስታርቀሽ አንዴ ነው የምትመጪው።
አዎ።
የሰው ልጅ ሆነሽ ብዙ ፈተኖችን ያጋጥችል። አንድ ወር ሆነኛል ስራ ከፈተውኝ።
እግዚአብሔር ይርዳ።
እና
ወንድ ልጅ ስራ ካጣ ከባድ ነው።
ከባድ ነው።
ለሴት ልጅ ይሻላልና እግዚአብሔር የተሻለውን ይስጥህ ብዬ ነው የምመኝልህ ወንድም አለም።
ለሴት ልጅ ይሻላል።
በጣም ነው የምናመሰግነው። እንግዲህ የሀይሚም ደጋፊዎች ቤተሰብ እንደሚያመሰግኑ አልጠራጠርም። ለምን ያው ትላንትና ማን ነበርክ ዛሬ ማነህ የሚለውን እነሱም እንትን ይላሉ። ትላንት የሀይሚ አፍቃሪ ነበርክ፣ ዛሬ ደግሞ ላፈቀሩ ሰው መልካም ነገር መመኘት ነገር ተምሬያለሁ ካንተ ማለት ነው አይደል?
እንደዛ ነው።
አዎ። እና እንደዛ ነው። ውድ ቤተሰቦቻችን እንወዳችኋለን። ቪዲዮዎቻችን like፣ share፣ subscribe በማድረግ ቤተሰብ ሁኑ። አሹዬንም አበረታቱት። 11 ሰዓት ቪዲዮ ይለቃል፣ ታያላችሁ። Bye በላቸው።
ሰላም ሁኑልኝ። ባላችሁበት አሁንም ሰላማችሁ ብዝት ይበል።
አሜን።
ለሀገራችሁ ያብቃችሁ። መልካም
Wow፣ ትልቅ ምርቃት። Bye bye።